ናችሁ? ደህና ናችሁ? ደህና ቆያችሁ ወይ? ዛሬ እንግዲህ ሰብሰብ አድርጌ የቅባት አይነቶችን ይዤላችሁ መጥቻለሁ። ባለፈው በእሬት የተሰራውን ቅባት ብዙዎቻችሁ ወዳችሁታል። እኛም በጣም ተስማምቶናል፣ ደስ ይላል። ስለዚህ ሌላ ቅባትም እስኪ ብታዘጋጂ ምናምን ብላችሁኝም ነበረ፣ ጠይቃችሁኛል የተወሰናችሁ ጓደኞቼ፣ ቤተሰቦቼ። ስለዚህ እኔ ደግሞ ስለጨረስኩኝ እሱ በቃ ይቺ ነች የቀረችኝ፣ ያ ቅባት ማለት ነው የሬቱ ይሄ የቀረኝና ስላለቀች አሁን አንድ ላይ አዘጋጃለሁ ከሌሎች ቅባቶች ጋር ቀላቅዬ ማለት ነው። ምንድነው ግን እናንተ ቅድሚያ የሚጠበቅባችሁ እያንዳንዱ ቅባት እዚህ ጋር ያለው ለምሳሌ castor Jamaican castor black oil አለ። እዚህ ጋር የ Blue Magic ኡ ቅባት፣ ይሄ ቅባት በጣም ቆንጆ ቅባት ነው። በሰማያዊ ያለው፣ በአረንጓዴ ያለው፣ እንደ ምንድነው ደግሞ እንደ pink፣ light pink ነገር አለው። እናንተም የሚመቻችሁን ታደርጋላችሁ፣ ትገዛላችሁ፣ የሚስማማችሁን የምትወዱትን ሽታውን ማለት ነው። እዚህ ጋር ደግሞ ይሄ ቅባት አለኝ። ይሄ ቅባት ማለት እቃው ይሄ ነው፣ የ Indian ቅባት ነው። እዚህ ጋር እንደዚህ አምጥቼ ላሳያችሁ። እኔ ኮኮናት ስለቀነስኩበት ነው አስጠግቼ ላሳያችሁ። ይሄ ቅባት ነው። እኔ ኮኮናት ቀንሼበት ነው እቃውን እንደምታዩት ይሄ ማለት ነው። ይሄንንም ጨምሬ ነው የማዘጋጀው። ስለዚህ ይሄ ደግሞ የጥብስ ለሱ ብዬ ቅጠሉን አድርቄያለሁ። አልፈጨውም ማለት አላደቀውም፣ ማድቀቅ ስላልፈለኩኝ ነው። አላደቀውም ግን አድርቄዋለሁ ማለት ነው። በደረቁ ነው መስራት የፈለኩት እሱ ነው ይሄ። ከዛ እዚህ ጋር ደግሞ ቅርንፉድ እንደምታዩት ቅርንፉድ አለኝ። ስለዚህ ምን ያክል እጠቀማለሁ እዚሁ ጋር ላሳያችሁ፣ አሁን ለማዘጋጀው ቅባት ማለት ነው። እንደዚህ እንደዚህ ይበቃኛል ቅርንፉዱን። ስለዚህ እዚህ ጋር ደግሞ እንደምታዩት ካንቱ ቅባት፣ እነዚህ በአጠቃላይ እኛ መጀመሪያ የተጠቀምናቸው ናቸው። እናንተ መጀመሪያ ይሄን ቀላቅላችሁ ለመስራት ምን ይጠበቅባችኋል? እያንዳንዱ ቅባት የሚስማማችሁን ቤታችሁ ውስጥ ያለ የሚስማማችሁን ቅባት አቀላቅላችሁ መስራት ማለት ነው። ስለዚህ ይሄ እንደምታዩት የካንቱ የ oil ኡ ሳይሆን ይሄኛው በወፍራሙ፣ ይሄ ደግሞ አሩሳይን ቅባት ነው። እንደምታዩት እየጨረስኩት ነው። ይሄን ጨምሬ እሰራለሁ። ሽታውን በጣም ደስ ይላል፣ ይስማማናል ለኛ ማለት ነው። ካስክ እንደዚህ ጸጉራችን ፓይስራ ምናምን ስንሰራ የምንጠቀመው ነው፣ ወይም ታጥበን በእርጥቡ የምንጠቀመው ቅባት ነው። ይሄ እንደነገርኳችሁ ኮኮናት ነው። Coconut oil ቀንሼው ነው፣ የሆነ በጀሪካን የመጣ ነው። እሱን ቀንሼው ነው አሳያችኋለሁ። ወይም እሱን ማለት የመጣበትን እቃ ማለት ነው። ይሄኛው ደግሞ Baby Care ይባላል። የህፃናት ልጆችን መታሻ ነው ማለት ህጻናትን ልጆች በአራስ ቤት እያሉ የሚታሹበት ከታጠቡ በኋላ የምናሽበት ነው። እኛ ግን ጸጉራችንን ካስክ ሁሉ እንገባበታለን። ሹሩባ ተሰርተን እንቀባዋለን። በጣም ይመቻል። ቆንጆ ነው። ካገኛችሁት ብትገዙ ሐዋሳ አካባቢ ሱቆች ጋር አለ። ከፈለጋችሁ ደግሞ በ WhatsApp contact ካረጋችሁን እናቀርብላችኋለን። አለን የያሚ Online Market የሚልም አለ ቴሌግራም ቻናል ላይ፣ እሱ ላይ contact ካረጋችሁን አቀርብላችኋለሁ። ሌሎች አልባሳትም ጫማዎችንም ምናምን ታገኛላችሁ። የእሱን ስልክ ቁጥር የቴሌግራም number ኣችንን እዚህ ዩቲዩብ ላይ ከስር አስቀምጥላችኋለሁ። እሱ ነው። ይሄ እንደነገርኳችሁ የጀማይካን አብሽ ነው፣ ሸርከት ብሎ የተፈጨ አብሽ ነው። ከዚህ አንድ ማንኪያ ብቻ ነው የምወስደው። አንድ ማንኪያ ብቻ ስጨምር አሳያችኋለሁ። አንድ ማንኪያ ብቻ ወስዳለሁ። ይህንን አልሰባብረውም። ልክ እንደባለፈው ይህንን oil ስሰራ እንደነበረው እላዩ ላይ ጨምራለሁ። በቃ ሌላ ምንድን ነው የማደርገው? ይሄው ዝንጅብል፣ ይህንን እንደምታዩት aloe vera እንደዚህ አድርጌያለሁ። እናንተ በምትፈልጉት መንገድ መቆራረጥ ትችላላችሁ። እኔ በዚህ ከዛ እፈጨዋለሁ ማለት ነው። ልክ ባለፈው ሳዘጋጅ የዛሬ 3 ወር 4 ወር ወደኋላ ተመልሳችሁ ማየት ትችላላችሁ። እንደሱ እንዳዘጋጀሁት እንደሱ ይሄንን አንድ ላይ አድርጌ እፈጨዋለሁ ማለት ነው። ይሄም አለ ዝንጅብል ነው እንደምታዩት ከዝንጅብል ጋር አንድ ላይ ብዙም ሳላደቀው ይፈጫል ማለት ነው። ከዛ ፈጭቼ በጣም በዝቅተኛ እሳት አንድ ላይ በቃ በኤሌክትሪክ እንትን ላይ እኔ አንድ ላይ ነው የማደርገው። የመጀመሪያው የኃይል መጠኑ አንድ ላይ ማለት ነው አደርገዋለሁ።
ቀስ ብሎ ተንተክትኮ እቃ ውስጥ እንጨምራለን ማለት ነው። እኔ አሁን እነዚህን ቅባቶች ጨማምሬ እና ያላመጣሁት የምሰራው ሌላ oil ምንድነው የምጨምረው? የምግብ ዘይት፣ የሱፍ ዘይት ማለት ነው። የወይራ ዘይት የለኝም፣ ጨርሻለሁ። ስለዚህ ባለኝ ነው የምጠቀመው። ባለፈው እንደነገርኳችሁ ይሄንን ቅባት ስናዘጋጅ በምግብ ዘይቱ በጣም ተስማምቶናል። እኛ እነዚህ ሁሉ ቅባቶች ጋር ስለሚቀላቀል የምግቡንም ዘይት የሱፍ ዘይት ጨምራችሁ ማዘጋጀት ትችላላችሁ። ከዋጋውም አንጻርም ጥሩ ነው። ጥሩ ነው ማለት ከዚህ ከእንትኑ ማለት ነው ከወይራ ዘይቱ ይሻላል። ያለን ደግሞ እሱን ጨምረን ማዘጋጀት እንችላለን። እኔ ግን ባለፈው ሳዘጋጅ ጨርሸዋለሁ። ስለዚህ በዚህ ባለኝ ቤት ውስጥ ባለኝ ነገር ነው ማዘጋጀው። አሁን እነዚህን አንድ ላይ ሰብስቤ መፍጫ ውስጥ ጨምሬ ፈጭቻቸው ይሄንንና ይሄንን ፈጭቼ እንገናኛለን ማለት ነው። ጨምሬዋለሁኝ። በራሱ ውሃ ምናምን አልጨምርም። ለምን የሬቱ ጄል ስላለው አልጨምርም። ብዙ እንትን አላረገውም ማለት ነው። ብዙ አላደቀውም፣ ሳጣራ እንዳያስቸግረኝ ማለት ነው። ባለፈው እንደሰራሁት ማለት ነው። ስለዚህ አሁን ፈጨዋለሁ። ድምፁ እንዳይረብሻችሁ ፈጭቼው ልመለስ። ይሄ እንደምታዩት ካንቱን ለማውጣት እየታገልኩ ነው። የካንቱ ቅባት ሽታው በጣም ደስ ይላል። ይሄን እንደዚህ ጨምሬያለሁ። አንድ ማንኪያ ትንሽ ስለሆነ ያለኝ ብጨርሰው። አብሽ አንድ ማንኪያ ነው ያልኳችሁ። ከዛ በላይ እኔ አልጨምርም። የሆነ ቅባቱን ድብልቅልቅ እንዳያደርግብኝ ስለምፈልግ ነው እንደዛ ያረኩት። ያው በዛ አድርገን አንዴ መስራት ስለፈለኩ ነው። እናንተ ደግሞ መጥናችሁ ስሩትና የሚስማማችሁን ቅባት ሁሉንም አቀላቅላችሁ ብትሰሩት እጅግ በጣም ቆንጆ ቅባት ነው የምትሰሩት። Baby care ኡ ማለት ነው። ጀማይካ black castor oil የምንለው እሱን ገምቼ ነው እንደዚህ የምጨምረው። ትንሽ ናት ያለች፣ ለዛ ነው ቆጥቤ የጨመርኩት። በሙሉ የሚስማማንን ቅባት ማለት ነው እዚህ ጋር እየተጠቀምን ያለ ነው። ይሄ Blue Magic ያልኳችሁ ነው። ይሄ በጣም ቆንጆ ቅባት ነው፣ ተጠቀሙት። አንድ ማንኪያ በዋናነት አሁን ቅባቶችን የምንጠቀመው ኮኮናት ነው። የምግብ ዘይት ያልኳችሁ የሱፉ በጣም አሪፍ ነው። የምር ምንም ሌላ እንትን ማድረግ አይጠበቅባችሁም። ሌላ ሞክሩት፣ በሌላ ነገር ሞክሩትና ከዛ በቃ ይሄንን ያክል ከጨመርኩ ይበቃል። በቃ አሁን ሁሉንም ጨማምሬያለሁ። ይሄን በጣም በዝቅተኛ እሳት እንዲቀላቀል አደርገውና አጣርቼ በጠርሙስ ውስጥ ጨምሬ አሳያችኋለሁ። ከዛ በቃ ሹሩባም ተሰርተንም ታጥበንም የምንጠቀመው ነው። ይሄ ማስክ ስናዘጋጅ የምንጨምረው አይደለም። ማስክ ስናዘጋጅ ይህንን አጣርተን ከስር የሚቀር አለ፣ ወይም ደግሞ ባለፈው እንደነገርኳችሁ ከዚህ የቀረ አለ ወደ ስር ማለት ነው። እሱን ነው የምንጨምረው።
ይሄ ግን በቃ ንጹህ ሁሌ የምንቀባው ቅባት ማለት ነው። ከዛ በቃ ይሄንን አስተካክዬ እንገናኛለን። በጣም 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 በዜሮ በቃ ማለት በአንድ በቃ እንደዛ ነው። ባለፈው እንዳደረግነው ማለት ነው። አሁን ይኸው እንዲህ ድብልቅልቅ ያለ አይደለ? ከዛ ሲንተከተክ በደንብ እንትን ሲያደርግ ለቀቅ ይላል። የቅባቶቹ ምናምን ምናምን እንትን ሲያደርጉ ሲቀላልጡ በቃ በእውነት በጣም አሪፍ ቅባት ነው። ቅባቶቹን እያንዳንዳቸውን መጀመሪያ ከተጠቀማችሁ የማይስማማችሁን አውጥታችሁ የሚስማማችሁን ብቻ አንድ ላይ በማድረግ በቃ በጣም ቆንጆ ነው። ፀጉራችን እንዳይነቃቀል ያደርግልናል፣ እንዳያሳክከን ይረዳል። ምክንያቱም የሬቱ እና ቅርንፉዱ እንዳያሳክክ ያደርጋል፣ ዝንጅብሉ እና ሌሎቹ ቅባቶች ደግሞ እጅግ በጣም ጠቃሚ ናቸው። በጣም አሪፍ ናቸው። እና ሀሩሳይንም ካንቱ castor oil ኡም ሁሉም ቅባቶች ጥሩ ናቸው እና ይሄ ቀረፋ እንጨቱም ሽታውም እንትን እንዳይለን ያደርጋሉ እና ይሄ ምንድን ነው የሚባለው የሬቱ ሽታ እንዳይደብረን እነዚህ ሁሉ ይከላከላሉ እና ቆንጆ ቅባት ነው። እንደዚህ እየሰራችሁ ልጆቻችሁንም ራሳችሁም ተጠቀሙ። በተለይ ሀገር ውስጥ ያለን ምንም የምናያቸውን ዩቲዩብ ላይ የተለያየ የምንገዛቸው የሚገዙ market ኦች ላይ ያሉትን ምናምን ከየት እናምጣቸው ምናምን ማለት አይጠበቅብንም። እኛ ራሳችን የሚስማሙንን ነገሮች እየቀላቀልን እንደሚስማማን አድርገን መጠቀም እንችላለን። እዚህ ላይ ራሱ እኔ አሁን ስላላዘጋጀው ነው እንጂ ቅቤ የምናነጥርበት ኮሰረት የለም። እሱ ራሱ ካላችሁ እርጥቡንም እዚች ጋር ጣል ማድረግ በጣም ጥሩ ነገር ነው። እኔ እንደውም ረሳሁኝ፣ እሱን ሳስታውስ ናና አለኝ እርጥቡን አምጥቼ እጨምራለሁ እና ጥሩ ነው። ዱቄቱን ካላችሁ ናና ትንሽ መጨመር። እኔ ግን fresh ኡ አለኝ፣ fresh ኡን አምጥቼውን ጨምራለሁ፣ አሳያችኋለሁ። እና ቤተሰቦቼ እያያችሁት ነው። ቀስ ቀስ እያለ ይንተከተካል። በጣም በዝቅተኛ ነው። ይኸው ናና fresh ኡን ጨምሬያለሁ። ናና ይኸው ጨምሬያለሁኝ። ናናም ዱቄቱን ብትጠቀሙ በጣም አሪፍ ነው። ለሚያሳክካችሁ ለፎረፎር ምናምን በጣም ቆንጆ ነው። ለልጄ እኔ እጠቀም ነበር። ያኔ ጭንቅላቷን በጣም ቆሳስሎብኝ ነበር ብያችኋለሁ አይደል? ባለፈው ቅባት ስሰራ እና እንደዛ ነው። አሁን ይኸው እየሞቀ ቀለል ቀለል እያለ እየመጣ ነው ማለት ነው። እና ከለሩን ሁሉ ወደ አረንጓዴ ነገር ይሆናል። ቅባቶቹ አሁን የጭቃ ቅባቶቹ ቀላልጠዋል፣ የሉም። ግን እሳቱን ማነው እሳቱን የኤሌክትሪክ እንትኑን ይሄው በጣም በዝቅተኛ ነው፣ በጣም ማለት ነው። ስለዚህ እንደዚህ እያደረጋችሁ ማለት ላወርደው ትንሽ ሲቀር አሳያችኋለሁ፣ ቪዲዮ እንዳይረዝም ማለት ነው። እንደምታዩት ቀስ ቀስ እያለ ይኸው እየተንተከተከ ነው። ይህንን አረፋውን ትንሽ ሲቆይ ክትት ያደርጋል እና የመጨረሻ የምትወዱት በጣም ቆንጆ ቅባት ነው የምታገኙት። የእውነት የእውነት ማለት ነው። አያችሁት? ከለሩ ራሱ አጠፋው ማለት ነው። ትክትክ ካለ በኋላ እያጣራው ደግሞ እንገናኛለን። ምሽት ሆኗል ማለት ነው። ከአንተከተኩት በኋላ ትንሽ ሰዓት መቆየት ስላለበት ማሳደርም ይቻላል። ያኔ እንዳዘጋጀ ነው የሬቱን ቅባት እንዳዘጋጀ ነው። ልክ ይሄንንም ማሳደርም ይቻላል። ግን እኔ ከቪዲዮ ማየት ትችላላችሁ። አሁን በመብራት ነው፣ ቀን ነው የጀመርኩት። ስለዚህ እዚሁ ላይ እንዳለ ቆይቷል ማለት ነው። ቆይቷል። አሁን እንደዚህ እያጣራሁኝ ወደዚህ ጨምራለሁ ማለት ነው። ስለዚህ እንደዚህ አጣርቼ ጨርሼ ባሳያችሁ ይሻላል ስለሚረዝም ማለት ነው። ይህም ነበረ ያኛው እንደዚህ ገለበጥኩት። ይኸው እንደምታዩት ነው። ከለሩ ሁሉ ተቀይሯል። አረንጓዴ ነገር ነው። ምንም የለውም ግን ጠርሙስ ላይ ቢሆን ይሻላል አይደለ? እዛው እንደምታዩት ነው። እንዴት የሚያምር ቅባት እንደሆነ በእውነት። ከዛ ነው የቀረችኝን ደግሞ መቀቢያ እቃዎችም አሉ፣ ግን እነሱን የምንቀባባቸው ጋር አድርገን ትንሽ ይኖረዋል። በእውነት ይሄ በጣም ልዩ የሆነ ቅባት ነው። ለራሳችሁ ለልጆቻችሁ መጠቀም አለባችሁ። ንጹህ ነው። ውሃ ነገር የለውም፣ ምንም ነገር የለውም እና በጣም ጠቃሚ ነው። ብትጠቀሙት ደስ ይለኛል። እንደምታዩት ነው። ይህ ምንድን ነው? የማርማላታ እቃ ስለሆነ ነው ይሄኛው ከላይ ያልተነሳው። በዚህ ማየት ትችላላችሁ። እቺን ደግሞ አንዴ እናጣራት። ታዩት ነው። የሚወጣው ንጹህ ነው። ይሄን ግን ከስሩ የሆነ የሆነ ነገር ሊኖር ይችላል እና ቅባቱ ቶሎ እንዲበላሽ እንዳያደርገው ውጭ ነው የምናስቀምጠው። ይህንን ማስኮችን ስንሰራ ማስኮች ውስጥ እንትን እናደርጋለን ማለት ነው። እየጨመርን ያለንን ቅባት ዘይት ምናምን አይደለ እየጨመርን ማስክ ውስጥ ሙዝ፣ አቮካዶ ውስጥ እንቁላል፣ አብሽ የተለያዩ ነገሮችን ስንሰራ ቅባት እንጨምራለን አይደል? ለሱ እንጠቀመዋለን ማለት ነው። ይሄ ስር ብቻ ትንሽዬ ነው ያለበት እጠቀመዋለሁ። ይህንን አሁን ብንቀባ ምንም ችግር የለውም። ልንታጠብ ስንል ራሱ ቅብት ብናረገው ማታ ተቀብተን ጧት ማስካችንን ጨማምረን እንትን ብናረግም ችግር የለውም። እኔ ግን እንደነገርኳችሁ ከማስክ ጋር ኮኮናት ወይም olive oil እና argan ምናምን ከምጠቀም ይሄንን እጠቀማለሁ ማለት ነው። እሱ ራሱ የሆነ ኩልል ብሎ በጣም በጥሩ መልኩ የራሱ ከስር ነው የሚቀረው። ያኛው ደግሞ ከዚህ ጋር የነበረው ያልኳችሁን ላሳያችሁ። ተጨምቆ በደንብ ወደ ታች ያለው የቀረው ይሄ ነው ማለት ነው። በቃ ይሄ በትክክል የፀጉር ማስኮችን ስናዘጋጅ እሱ ውስጥ አንዳንድ ማንኪያ እየጨመርን የምንጠቀመው ማለት ነው። በቃ እነዚህ ግን ምንም ብንቀባቸው ቅባት ብናደርገው እንደዚህም ብንጠቀመው ችግር የለውም። ይሄ ግን በቃ እንደምታዩት ነው፣ አያምርም? በጣም ቆንጆ እና በጣም በእውነት የምትወዱት፣ እኔ እንጃ እንደዚህ አሁን ተቀላቅሎ ገበያ ላይ ራሱ ይገኛል አላቅም፣ ግን በቤታችን እንደዚህ አድርገን ቆንጆ ቅባት የሚስማሙንን የሚመቹንን አዘጋጅተን መጠቀም እንችላለን ማለት ነው። ስለዚህ ከዚህ ትንሽ እንደተማራችሁ ተስፋ አረጋለሁኝ። የተወሰነም ቢሆን በቃ ሀሳቡን ነው እኔ የምሰጠው፣ እናንተ ደግሞ ከዚህ በተሻለ አድርጋችሁ ታዘጋጁታላችሁ ብዬ አስባለሁኝ። የዛሬ ቪዲዮ በዚህ አጠናቅቃለሁ። በመላው ዓለም የምትከታተሉኝ የያሚ ቤተሰቦች ስለምታደርጉልኝ ድጋፍ ክብረት ይስጥልኝ ማለት ፈልጋለሁ። እጅግ በጣም አመሰግናለሁኝ። የኢትዮጵያን ሕዝብና የኤርትራን ሕዝብ እግዚአብሔር አምላክ ሰላም ያደርግልን፣ ይጠብቅልን። በቀጣይ በሌላ ቪዲዮ እስከማገኛችሁ ቻው ቻው።